ደግሞ በጣም aggressive የሆኑ ነው፣ ወደፊት ሰይፍ ያነሳሉ። እንደዚህ አይነት ነገር ንግግሮች I wasn't expect ከእርሶ እንደዛ አልጠብቅም ነበርና ያው ማዘኔ ከሱ ልጀምር ብዬ ነው፣ ማዘኔን ከመግለጥ።
አይ አይ አይ፣ ሀዘንህንስ አርቀው ወንድም አለም። ምንም ግን እውነት ነው ያልሁት ነገር ለምሳሌ ethics የሚባል ነገር የላቸውም ብያለሁ። እውነት ነው። ለምሳሌ ኤፍሬምዬ፣ ethics ማለት በእምነትህ ውስጥ የምትኖረው ኑሮ ነው፣ የምትኖረው እውነት ነው። ስለዚህ ለምሳሌ እንደ ማሳያ ሁሉንም ማለት ሁሉንም አላልሁኝም። እኔ የተወሰኑ ጤነኛ ሰዎች እንዳሉ አውቃለሁኝ፣ እማቃቸውም አሉ። እና ግን ለምሳሌ ትዝታውን ውሰደው፣ ያደረገው ነገር በሙሉ ብሽሽቅ ነው። በቃ የማበሳጨት የማናደድ አይነት በጣም ከስነ ምግባር ያፈነገጠ አካሄዶች ነው ያደረገው። እዚያ ላይ መሪዎቹ ዋናዎቹ የሚባሉት እንዴ የፕሮቴስታንት ዝግጅት ከተዘጋጀ እኮ ፕሮቴስታንቲዝምን ውብ አድርገህ ማሳየት ነው ያለብህ። በቃ አስውበህ እኛ እንዲህ ነን፣ አምልኮታችን እንዲህ ያምራል ማለት ሲገባ በፖለቲካ በጣም በተለያየ መንገድ አገሪቷ ችግር ውስጥ ባለችበት ላይ ሌላ የሃይማኖት ጦርነት እንዲነሳ የሚያመሳስል ነገር፣ ለምሳሌ ትዝታው ዱላ መቋሚያ የአህያ መንጃ ነው ሲል ነበር አይደለ? መቋሚያ ይዞ ግን ወጣ። አየኸው? ከበሮ ስለደበደብክ ምናምን አይደለም ሲል ነበረ። ከበሮ ይዞ ወጣ። ምስባክ ሲሰብክ ነበር፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር እያለ። እና እንዲያውም ይትባረክ እንደ አብርሃም ኢየሱስ እያለ በጣም አንዳንድ ጎበዝ ጎበዝ ፕሮቴስታንቶችም እንዲያውም ይትባረክ እንደ አብርሃም ማለት ኢየሱስ ክርስቶስ ነው እንደ አብርሃም ይትባረክ የሚባለው። እና አጠቃላይ ሲያደርገው የነበረው ለምን ይሄ ትክክል አይደለም ብሎ ያለ አንድም የፕሮቴስታንት አባት አላየሁኝም። ስለዚህ ከዚህ አንጻር ነው የምናገረው። ይሄ ትክክል አይደለም ብሎ በሞራል የሚናገር even እናንተንም ጭምር ቲክቶክ ላይ ብሽሽቅ ነበር ስትሰሩ ነበር። ከዚህ አንጻር ሲታይ ነው የምነግርህ። በእኛ ቤተክርስቲያን ለምሳሌ እኔ ፕሮቴስታንት መዝሙር መድረክ ላይ ብዘምር በአንድ ቀን ነው የምታገደው። ይሄ ለምን ethics ኣችን አይፈቅድም። የቤተክርስቲያን ሕግና ስርዓታችን ስለማይፈቅድ ማለት ነው። ከዚህ አንጻር ነው ያወራሁት ኤፍሬምዬ፣ እና personal እንትን አታድርገው። በዚህ ጉዳይ ላይ ግን ማውራት እንችላለን። ቅር ካለ ግን በግልህ እንደዚያ ከተሰማ በደንብ አውራኝ፣ በደንብ ማውራት እንችላለን። ኤፋ።
እሺ፣ ግን አሁን ይህንን እናንተን ጨምሮ ያሉትን አሁን ትዝታውን በተመለከተ ያው እሱ ራሱ ሲጠየቅ ማብራሪያ ሰጥቷል I think እና ይሰጣል እና እዛ ላይ ምንም አስተያየት አልሰጥም እሱም በተመለከተ ማለት ነው። ግን አሁን እኛ እናንተም ብሽሽቅ ነው የያዛችሁት ብለዋል እና አንድ ሁለት ነገር ለመጠየቅ ነው። አንደኛ ለምሳሌ እኔ እዚህ ስላለው እኔ ያለው እኔም include ካደረጉኝ እንደዛ እኔ አሁን የእርሶ ልጆች እና እርሶ ከሚያደርጉት የተለየ ምንድን ነው እኔና ጓደኞች ያደረግነው እዚህ social media ላይ? እናንተ የእኛን ቤተ እምነት ውስጥ ያለ ትክክል አይደለም የምትሉትን ነገሮች እነሱን ሂስ ታደርጋላችሁ። እኛም at same times እናንተ ቤተ እምነት ውስጥ ትክክል አይደሉም ብለን የምናምንባቸው ነገሮች አውጥተን እነሱን እንተቻለን። እንደዛ ነው የከረምነው ማለት ነው። እና አንደኛ ምንድን እችኛው አንደኛዋ ጥያቄ ነች። ምን የተለየ ነገር አድርገናል እኛ እናንተ ካረጋችሁት የተለየ አንደኛ ነው። ሁለተኛ መዝሙርን በተመለከተ ብሽሽቅ ነው ብለው ስላሉኝ ነው። አሁን እኔ ለምሳሌ በኦርቶዶክስ መዝሙር እሰማለሁ፣ በ real life ም ማለት ነው እሰማለሁ። Live ም ላይ ከፍታለሁ፣ መዝሙር እመርጣለሁ። ያው እንደ expect እንደሚያደርጉት ከፍታለሁ። ቪዲዮ ብዙ የሰራውም አለ በቪዲዮ አርቄ እኔ profile ውስጥ አሁን ቢገቡ በጣም ብዙ የኦርቶዶክስ እንደመጣው ጀምሮ ማለት ነው last 5 years የኦርቶዶክስ መዝሙሮች መወዳቸው አሉ። በእነሱ ቪዲዮ እሰራለሁ እኔ መዝሙሮቹን ተጠቅሜ።
ያን ሰው የሚያደርገው ለማብሸቅ ነው? እኔ አልገባኝም። እኔ ስለምወደው ነው ያንን ማድረገው ማለት ነው። መዝሙሩ ትክክል ነው፣ እንደዚህ ነው መዘመር ያለበት ብዬ ስለማምን ዘማሪዎቹንም encourage ለማድረግ እኔም ስለምወደው ሰው እንዲሰማው ነው ያንን ያደረኩት። እና ይሄ ብሽሽቅ ነው ሊባል ይችላል። የሁለቱን ነገር መልሱልኝ እስኪ።
አዎ፣ አይ ብሽሽቅ ብቻ ሳይሆን ሁለት አይነት፣ አንደኛው አጭበርባሪነት ነው። የመጀመሪያው ምን ማለት ነው? አጭበርባሪነት ማለት ለምሳሌ አንድ በቤተ ክርስቲያን ታሪክ ውስጥ አንድ አባት ሲወገዝ all ያስተማረው ትምህርት በሙሉ ስህተት ሆኖ ስለተገኘ አይደለም የሚወገዘው። በብዙ ነገር እውነታ ኖሮት በአንድ ዶግማ ከሳተ ሰው ሊወገዝ ይችላል። ዶግማ ዶግማ ነው። አየህ፣ ስለዚህ ያንን የሳተን ሰው ትምህርት ይዘህ ማስተማር አይቻልም። ትምህርቱ የተወገዘ ስለሆነ ያንን ሰው ምሳሌ አድርገህ አባት ብለህ አትጠራም። አባት ብለህ አትጠራም። እገሌ እንዳስተማረው ብለህ ልትለው አትችልም። ወይንም ሊቅ ከሆነ ሊቅ ልትለው ትችላለህ። ፈላስፋ ከሆነ ፈላስፋ ነው ልትለው የምትችለው። አባት ግን ልትለው አትችልም። በእኛ ቤተ ክርስቲያን ግን አይተህ ከሆነ ኤፍሬም፣ ለምሳሌ አንድ ፕሮቴስታንት የፕሮቴስታንት የአንተን መዝሙር እኛ መድረክ ላይ ብዘምረው ነው የምልህ፣ በአንድ ቀን ነው እኔ እርምጃ የሚወሰድብኝ። ለምን? ለእኔ ኤፍሬም መናፍቅ ነው። ምክንያቱም ከክርስትና ውጭ ነው ብዬ ነው የማምነው። እንደ እምነት በዶግማ እንለያያለን። በቃ በዶግማ እንለያያለን ማለት ትክክለኛ እምነት የለውም። አንተም ልክ እኔን እንደዚያ ብለህ ነው የምታምነው። እንደዚያ ብለህ ነው የምታምነው እኮ። እኔ ምንፍቅና የሚለው ቃሉን ስንጠቀመው ምናልባት እንደው ምንፍቅና ማለት በነገራችን ላይ ከፍሎ ማመን ማለት ነው። መጠራጠር፣ አማኝ ነው ግን ይጠራጠራል። የሚጠራጠረው ነገር ብዙ ነው ማለት ነው። ለእኔ አንተ ለአንተ እኔ መናፍቅ ነኝ። ምክንያቱም ጴንጤ የሆንከው ለዚያ ነዋ። ወይም ፕሮቴስታንት የሆንከው እኮ ኦርቶዶክስ ትክክል አይደለም ብለህ ስለምታምን ነው። ስለዚህ ትክክል ያልሆነውን ነገር ይዘህ አትሄድም። ትክክል አይደለም ብለህ እንደገና ትክክል አይደለም ያለውን እምነት ይዘህ የምትሄድ ከሆነ ምን ትባላለህ? አጭበርባሪ፣ አታላይ ወይንም ደግሞ ሌባ ነው የሚባለው። በነገራችን ላይ በሌላ በኩል በሁለተኛው ሌብነት ነው ይሄ። የሌላን ሀብት ንብረት፣ እንደው ስሙን አልጠራም እዚህ ጋር፣ አንድ ወንድም የሆነ time ላይ ግጥም እነ በጋሻው ናቸው። በነገራችን ላይ በጋሻው እዚህ በቤተክርስቲያን ውስጥ በነበረበት ጊዜ፣ በእኛ ቤተክርስቲያን በነበረበት ጊዜ ከፕሮቴስታንቶች ግጥም እየወሰደ ለእኛ ዘማሪዎች በጣም ግጥምና ዜማ ይሰሩ ነበረ። ትዝታውና በጋሻው ይሰሩ ነበረ። እና የሆነ time ላይ አንድ ጓደኛዬ እዚህ መጥተዋል። አሜሪካ ናቸው ያሉት፣ ካህን ናቸው፣ የቤተክርስቲያን አስተዳዳሪ። መዝሙር ከአንድ ወንድም ተቀበሉና እረ እነዚህ ልጆች ከፕሮቴስታንት እኮ እያመጡ ነው አሉ። ግጥም ውዳሴ አምላክ የሚል ኤፍሬም የእናንተ እንትን የእኛ መዝሙረ ተዋህዶ እንደምንለው መጽሐፍ መምህር ያሬድ ነው እንዳጋጣሚ ይህን መዝሙረ ተዋህዶ የሚለው መጽሐፍ የሚያሳትመው፣ የዘማሪያንን መዝሙር group የያዘ ነው። እና መዝሙረ አምላክ የሚል የፕሮቴስታንቶች መዝሙር አላቸው እና መፈተሽ አለብን አለኝ። ግጥም ተቀብሎ ማለት ከሆነ ሰው ተጠራጠረ፣ ግጥሙን ተጠራጠረው ማለት ነው። እና እንዴት ነው ማግኘት የምንችለው? ከዚያ እንፈልግና ከፕሮቴስታንቶች እንትን ውስጥ ውዳሴ አምላክ የሚለውን እንፈልግና እዚያ ውስጥ ግጥሙን ልናገኘው እንችላለን አለኝ ማለት ነው። እና ይዞት መጣ። ያ መዝሙር አምላክ የሚለውን ፈለግን። ቁጭ ብለን ስናይ እውነትም የተሰረቁ በጣም ብዙ በጣም በኦርቶዶክስ ዜማ ሆነው የገቡ፣ ዜማቸው ተቀይሮ ግን ግጥማቸው አንደኛው እንደውም እዚህ ስሙን አልጠራም እንጂ ሙሉ በሙሉ ግጥሙን እንዳለ ወስዶ ዘምሮታል ማለት ነው። እና በኋላ የሆነ time ላይ ወጥቶ ነበረ፣ እንዲያውም ወጥቶ ነበረ እንደዚህ ተሰርቶበት ማለት ነው። ይሄ ማለት ሌብነት ነው፣ ቅሰጣ ነው የሚባለው። የሰውን ግጥም የሰውን ዜማ ወስደህ በ audio visual እንትኖች አለ አይደል? በነገራችን ላይ ፓተንት የቤተክርስቲያኗን እንደዚህ ያሉት ነገሮች ያስከስሳሉ። ስለዚህ በራስህ rhythm፣ በራስህ ግጥም፣ በራስህ ልታዜመው ትችላለህ እንጂ የሰውን ወስደህ የምታደርገው ከሆነ even እንኳ ኦርቶዶክስ እያለህ በኦርቶዶክሳዊነት የዘመርከው መዝሙር የኔ ነው ማለት አትችልም በነገራችን ላይ። ስለዚህ ከዚህ አንጻር ይሄ ትዝታው ያደረገው ምን አጭበርባሪነት፣ ሌብነት ነው ያደረገው። በሌላ አነጋገር ክርስቶስን በዚህ ያከበረ መስሎት የአህያ መንጃ ነው ያለውን መቋሚያ ይዞት ወጣ። ከበሮ ስለደበደብክ አትጸድቅም ያለውን ከበሮ ይዞት ወጣ። ጸናጽል የሚባል ነገር ይሄ እኮ ትክክለኛው ጸናጽል መጽሐፍ ቅዱስ ላይ ያለው ሌላ ጸናጽል ነው። መጽሐፍ ቅዱስ ላይ ያለው ከበሮ ሌላ ነው። ይሄ ዝም ብሎ ነው እያለ ሲለው የነበረውን ይዞት ግን የወጣው ጸናጽል መጽሐፍ ቅዱስ ላይ ያለውን ጸናጽል ነው እሱ ይዞት የወጣው፣ የእኛን ነው ይዞ ወጣ። ከዚህ አንጻር ስታየው ሌብነት ነው። ስለዚህ የኤፍሬምን መዝሙር እኔ የምዘምር ከሆነ ውንብድ አንደኛ ቤተክርስቲያኗ እርምጃ ትወስድብኛለች። Ethics አይፈቅድም፣ ethics ኣችን አይፈቅድም። ስነ ምግባር የሰውን መውሰድ ነውር ነው ብላ ታወግዛለች። ይሄንን ስታደርጉ አላየንም ኤፍሬም። እንዲያውም ይባሱን advertise ማስታወቂያ እየሰራችሁ በጣም ትክክል እንደሆነ support ስታደርጉ ስላየሁኝ፣ በእርግጥ እኔ ያንተን እንትን አላየሁም፣ ጠፍቼ ነበር አንድ 3 ሳምንት አልነበርኩም። ዛሬ ነው የገባሁት።
በዚህ ጉዳይ ላይ
ከዚህ አንጻር ነው ኤፋዬ፣ thank you።
Involve ም አላረኩም። የራሴ opinion አለኝ፣ ግን እሱን የትም ቦታ ላይ አስተያየት አልሰጠውም። ስለዚህ አልሰጥም። እኔ ምናልባት ጊዜው ሲፈቅድ ሀሳብ ልሰጥ እችላለሁ እና በዛ ጉዳይ ላይ አሁንም ጾመኛ ነኝ። ሀሳብ ሰጥቼ አላውቅም። ያሉትን promotion ምናምን ምናምንም ውስጥ የለውም እኔ ማለት ነው። ምክንያት አለኝ፣ ግን እሱን አሁን አልናገርም። እሱ ሰው ግን አሁን እኔ ጠየኩት ቅድም፣ አሁን እርሶም አሁንም ወደዛ ዞረብኝ እንጂ let's say እኔ አሁን ኦርቶዶክስ of course እንደሚታወቀው እኛ በእምነት የተለያየን ሰዎች ነን። ስለዚህ እኔ አሁን ለምሳሌ አንድ ምሳሌ ነው የምሰጡት። እኔ አሁን ዘማሪ አቤል የሚባል አለ እናንተ ጋር፣ በጣም መወደው ዘማሪ ነው እና በአቤል መዝሙር እኔ አሁን ሰርቼ የአቤልን መዝሙር ከፎቶ ጋር ቀናብሬ ለቅቄ አውቃለሁ። At the same times ደግሞ አቤል የሚባለውን ዘማሪ እንዴት እንደዚህ ብለህ ትዘምራለህ ብዬ ደግሞ የራሱን መዝሙር ራሱ አቤልን ደግሞ ይሄንን ጠይቁልኝ ብዬ post አድርጌ አውቃለሁ። ራሱን ማለት ነው። ያ ማለት ምን ማለት ነው? እንደ እግዚአብሔር ቃል አልዘመረም ብዬ አስባለሁ። እንደ እግዚአብሔር ቃል ደግሞ ይዘመረው አለ ብዬ አስባለሁ። በነገራችን ላይ እንደዛ ነው የኔ እምነት፣ የሁላችንም እምነት እንደዛ ነው። ኦርቶዶክስ ቤተክርስቲያን ውስጥ እንደ እግዚአብሔር ቃል የሚዘመሩ መዝሙር አለ ብለን እናምናለን። እንደ እግዚአብሔር ቃል ደግሞ ያልተዘመሩ መዝሙሮች አሉ ብለን እናምናለን። የእኛ ግን ፍላጎት ያው ሁሉም እንደ እግዚአብሔር ቃል የሆነ እንዲሆን ነው ምኞታችን ማለት ነው። እና እኔ እያልኩት የነበረው እኔ አንድ አሁን ኦርቶዶክስ ቤት ያለ መዝሙር እንዳልኩት በጣም በርካታ መወዳቸው መዝሙር፣ እኔ ብቻ ሳልሆን ወንጌል አማኝ በሙሉ የሚወዳቸው መዝሙሮች አሉ እና ያንን መዝሙር ሰው ስለዘመረ ባሉት መንገድ አይደለም። ሰው አሁን ይሄ በኮፒ አሳትሞ ምናምን ለግል ምናምን እሱ ሌላ level ነው፣ ሌላ እንትን ነው። ለራስ copyright አድርጎ ምናምን መሸጥ ምናምን ጥቅም ማግኘት ምናምን እሱ እኔ እንደዛ አላልኩም። ግን አንድ ሰው የኦርቶዶክስ መዝሙር ሆኖ ይሄኛው መዝሙር ትክክል ነው፣ እንደ እግዚአብሔር ቃል ነው የተዘመረው ብሎ እሱን መዝሙር መስማቱ እና ወይ እሱ መዝሙር post ማድረጉ እሱ እንደ ብሽሽቅ ነው ወይ የሚታዩት? አሁን እኔ concern ኣችሁን ማየት ስለምፈልግ ነው፣ ማወቅ ስለምፈልግ ነው። ምናልባት እናንተ የምትበሽቁ ከሆነ why ለምን አደርጋለሁ እንደዛ? እኔ ለምሳሌ አደርጋለሁ እንዳልኩት በጣም ብዙ ፎቶዎች አሉኝ እኔ በእናንተ መዝሙሮች የሰራውና የለጠፍኳቸው መዝሙሮች ማለት ነው። ግን መዝሙሮቹ እንደ እግዚአብሔር ቃል ናቸው ብዬ ስለማምን ነው ያንን ያደረኩት። እንደዛ ስናደርግ እንደዛ ለብሽሽቅ ነው ብላችሁ ነው ወይ የምታስቡት ነበር የኔ point እንጂ ያ ቀይሮ መስራቱን በዛ ጥቅም ማግኘት ምናምን እሱን እንደዛ አላልኩም። እሱን ሌላ እንትን ስለሆነ ማለት ነው።
አይ እንደው ምልልስ እንዳይሆን እንጂ ኤፍራይም ኤፍዬ ቃል በቃል የተናገርኩት ስርቆት ነው እኮ እንጂ እኛ እኮ አልበሸቅንም እኮ። እኔ አልተናደድኩኝም። Even ይታሰር እንኳ ሲባል እኔ አይ ከዚያ በላይ ይታሰር አይደለም፣ ይታሰር ሳይሆን መባል የነበረበት ሕግና ስርዓት ማስጠበቅ ነው። እሱን ማድረግ የእኛ ችግር ስለሆነ እኔ ራሳችን ላይ ችግር አለ ብዬ ስለማምን እንደ ተቋም ለዘብተኝነት ስላለ ለቤተ ክርስቲያን ጠበቃ ሆኖ ያለመቆም ችግር እንዳለ ስለማቅ ይሄ ዝም ብሎ መጯጯህን ምናምን ምናምን ምንም senseless ነው ለእኔ። ምክንያቱም መቀለጃ የሆነው ላይ ያሉ ሰዎች ስለቀለዱ ብቻ ነው፣ ሌላ ምንም አይደለም እንጂ internally ችግሮች ባይኖሩ ለቤተ ክርስቲያን በጣም የሚቆረቆር እንትን ቢኖር ኖሮ እንደዚህ እንደዚህ ማላገጫ አትሆንም ነበረ። ሰው እንዲያላግጥ አይፈቀድም ነበረ። Okay። ስለዚህ ዝም ብሎ ይታሰር ምናምን ምንም senseless ነው ለኔ። ሚሊኒየም አዳራሽ ያን ሁሉ ኮንሰርት አዘጋጅቶ flyer በትኖ እንትን እያለ ፖሊስ እየፈለግነው ነው ያያችሁ ጠቁሙን ብሎ የሚቀልድበት ሀገር ላይ እንዲህ ያለ ቀልደኞችን ወስጄ ዳኙኝ አልልም። የአህያ ዳኛ፣ የአህያ ከሳሽ፣ የአህያ ጠበቃ አህያ ትበላ አትበላ ብሎ ፍርድ ቤት ብትቀርብ ወይ ትበላ ወይ ትበላ ነው መልሱ። Okay። ከአህያ አህያን ከስሼ ከጅብ ጋር ሂጄ ትበላ አትበላ ብዬ አልጠይቅም። እንደዚህ አይጠየቅ፣ ህግና ስርዓት ሲኖር ነው። Okay። ከዚህ አንጻር እኔ ይታሰር ምናምን ምናምን እሱ በህግ ግን እንደ ህገ ቤተክርስቲያን መጠየቅ ይቻል ስል ሌብነት ነው ነው እያልኩ ያለሁት እኔ። ሌባ ነው፣ በቃ ሰርቋል። ምንድን ነው የሰረቀ?
እኔ እሱን አይደለም ቀሲስ፣ ስለ እኔ አሁን ስላልኩት አሁን ስለ ትዝታው ነው አሁን focus አድርገው እያወሩ ያሉት። እና እንዳልኩት እኔ በዛ ጉዳይ ላይ እኔ ማውራት አልፈልግም፣ ምንም ነገር ማውራት አልፈልግም በዛ ጉዳይ ላይ ማለት ነው። እና
ወደ እሱ ልመጣልህ ነው። ወደ እሱ ልመጣልህ።
አሁን የኛ ምክንያቱም እንደኔ አይነት ብዙ ሰዎች አሉ፣ እንደኔ አይነት ማለት ነው። Okay፣ እንደኔ አይነት አሉ። አልፎ አልፎም እኛ መድረኮቻችን ላይ የእናንተ ታትመው ምናምን አይውጠው እንጂ የእናንተ መዝሙር የሆነ ግን ለእግዚአብሔር የተዘመረ፣ ለጌታ ለኢየሱስ የተዘመሩ እንደዚህ መዝሙሮች አሉ፣ ይዘመራል። እኛ ብዙ ጊዜ አይተውም ከሆነ live ላይ ሁሉ እኛ እንከፍታለን የእናንተን መዝሙር፣ ግን copyright ምናምን እሱ ስር ጣጣ ውስጥ ሳንገባ ማለት ነው። ይሄ ገልብጦ ራስ ሰርቶ አሳትሞ ምናምን የሆነ ቦታ ጭኖ ምናምን ገንዘብ ተጠቅሞ ምናምን አይደለም። ግን normal የእናንተን መዝሙር ትክክል ነው፣ እንደ እግዚአብሔር ቃል ነው ያለበትን ሰው መስማቱ ወይ በሱ ቪዲዮ መስራት እንደዛ እሱ ትክክል አይደለም፣ እናንተን ያበሳጫችኋል፣ እሱ ትክክል አይደለም ብላችሁ ታምናላችሁ?
No፣ ያበሳጫችኋል የሚለው እኛ አልተበሳጨንም። ይኸውልህ ወደዚያ አትውሰደው። ያበሳጫችኋል ሌላ ጉዳይ ነው። አጭበርባሪ ናቸው ማለት ተናደናል ማለት አይደለም። ይኸውልህ ለምሳሌ አልሁህ እኮ ቅድም ነገርኩህ። ኦርቶዶክሳዊ ያልሆነን መዝሙር መዘመር በሃይማኖት ውስጥ ሆነህ ተደብቀህ ምናምን ምናምን ልታደርገው ትችላለህ። የምትደበቀው ህገወጥ ስለሆንክ ነው። ወይንም ደግሞ እንደ ሃይማኖት ደግሞ ከክርስትና እምነት ያፈነገጠ ማለት ከክርስትናው ethics ያፈነገጠ ስለሆነ ነው። አንድ ኦርቶዶክሳዊ የጴንጤ መዝሙር የሚያዳምጥ ከሆነ ተደብቆ ነው፣ ሰርቆ ነው ማለት ነው። በድብቅ ነው የሚያደርገው። በድብቅ ለምንድን ነው የሚያደርገው? ከቤተ ክርስቲያን ሕግና ስርዓት ወይንም ስነ ምግባር ያፈነገጠ ነው። ይሄ አንድን መናፍቅ ነው ያልከውን ሰው ክርስቶስን ክዷል፣ የክርስቶስ ቤተ ክርስቲያን ትምህርት የለውም ያልከውን ሰው መዝሙሩ ልታዳምጥ አትችልም በታምር። ምክንያቱም ሰይጣን አንድ ግማሽ እውነት ስላለው የሰይጣን ስብከት አትሰማም። ምክንያቱም ሰይጣን እኮ ክርስቶስን ወልደ እግዚአብሔር ብሎታል። ይሄ ያው እግዚአብሔር ልጅ ብሎታል እኮ። ግን ሰይጣንን አምነህ አይ አንዳንድ እውነት ይናገራል፣ በቃ ሰይጣን አንዳንድ እውነት አለው አትለውም። በቃ ሐሰተኛ ነው፣ ሐሰተኛ ነው። ኤፍሬም ወጣ እንዴ? ለምን ወጣ?
አሉ ለምን እንዳስወጡ ሰው አስወጥቶት ነው። ይቅርታ፣ አይ እኔ አይደለም።
ኧረ እኔ ቆይ አስገባዋለሁኝ። Moderator ነኝ እዚህ ቤት። የጥንት ማን ነው ደግሞ ይሄንን የሚያደርገው? ቆይ ያስወጣ ሰው እንትን አድርገው አስወጣው ነው ኤፋ።
እኔ እንጃ አላውቅም።
በጣም እና መልስ የምን እኛ አልተናደድንም። እኛ እንዲያውም እውነቱን ልንገርህ፣ እኔ ኤፍሬም አሁንም በጣም በጣም ደስ ነው ያለኝ በአንድ በኩል። ለምን በቃ ኦርቶዶክሳዊነትን ነው ልጁ አሳይቶ በጣም እኔ ውስጤ እንዲያውም ቅድም ጥሪ አቅርቤታለሁ። ወደዚያ እየተመለስኩ አይደለም፣ ርዕሴ ተመሳሳይ የሆነ ነገር ከዚህ አንጻር ስለሆነ ቅድም ያወራሁት እኔ ትዝታው በትዝታ ነው የተባለው አይደለ? ቲክቶክ ላይም በፌስቡክ ላይ በጣም ብዙ አይቻለሁ እንደዚህ ያሉ ጽሁፎች። ትዝታው ወደኋላ በትዝታ አስራ ምናምን ዓመት እያለቀሰ ቤተክርስቲያኗን አሳይቶ ነው የወረደው። እውነት ለመናገር ከሆነ ለእኛ ትልቅ ጥቅም ነው ይሄ። በቃ ኦርቶዶክሳዊነት ለዘላለም ይኖር ካለባበስ እስከ መዝሙር ድረስ በኦርኬስትራና ማለት በዚህ በዘመናዊ መሳሪያ ከማድረጉ ውጭ ኦርቶዶክሳዊ መዝሙር፣ የኦርቶዶክስን መዝሙር፣ የኦርቶዶክስን ባህል፣ የኦርቶዶክስን በቃ ስርዓት አሳይቶ ነው የወጣው። በቃ ይሄንን በማድረጉ ለእኛ የሚያሳየው እኔ ፕሮቴስታንት ብሆን የምታየው በዚያ ፕሮግራም ላይ ምንድን ነው የምማረው? ኦርቶዶክሳዊነት እንዴት ውብ ነው! ኦርቶዶክሳዊነት እንዴት ይናፍቃል! እኔ እዚያ ውስጥ ከኦርቶዶክስ የወጡ ሰዎች ሁሉ ስቅስቅ እያሉ እያለቀሱ ቤተክርስቲያኗ እየናፈቀቻቸው እንደወጡ ነው የምረዳው እኔ። ስለዚህ ይሄ እኔ አያናድደኝም። እኔ እንዲያውም እኔ ፕሮቴስታንት ብሆን እናደድ ነበር በትዝታው። ለምን እኔ የምወደው ፕሮቴስታንት ብሆን ኖሮ ይሄ የፕሮቴስታንት የምወደውን ባህል፣ የምወደውን እምነት፣ የምወደውን ነገር ነው መግለጥ የምፈልገው። የምወደውን ነገር እንዲገልጥልኝ ነው የምፈልገው። ኦርቶዶክሳዊነት እኔ ኦርቶዶክሳዊ አይደለሁኝ፣ ኦርቶዶክሳዊነት እንዲታይ ነው የምፈልገው እንጂ በኦርቶዶክሳዊ መድረክ ላይ ፕሮቴስታንቲም እንዲታይ ፈጽሞ ነው የማልፈልገው። ምክንያቱም ስህተት ነው የተውኩትን የማልፈልገውን እምነት ያወገዝኩትን እምነት እንዴት እዚህ ያሳየዋለሁኝ? እና ይሄ ተናደን ሳይሆን አጭበርባሪነት ነው ያልኩኝ እንጂ በፍጹም እኔ አልተናደድኩኝም። እውነቴን ነው የምነግርህ፣ በፍጹም በፍጹም። ግን ቅድም እንደተናገርኩት ከስነ ምግባር አንጻር በጣም የተወደዱ ቅድም አማን ነበር እዚህ ውስጥ በጣም የምወደው በጣም እኔ ኦርቶዶክሳዊ አይደለም ከካቶሊክ ከሙስሊም ራሱ ስነ ምግባር ያላቸውን ሰዎች በጣም ነው የምወደው። እኔ ማንንም አልጠላም እና የግል ጥላቻ ምናምን አድርጌ አይደለም ያሳየሁት። ፕሮቴስታንቲዝም ግን በዚህ ከቀጠለ ግን ኤፍሬም አንተ ጋር ፊት ነው የምናገረው። You'll see በጣም እኔ ምክንያቱም እያየ ነው ስለሆነ ethics በጣም የሚባል ነገር ገደብ የሌለው ስነ ምግባር ብልሹትነት ነው እያየን ያለ ነው ማለት ነው። ከዚህ አንጻር ነው ዱላ ወደፊት ያነሳሉ ያልሁት። በጣም ተናደው በጣም እንዴ ኤቢ ተናዶ አየሁት እኮ በጣም ገረመኝ። በጣም ኤቢ በጣም relax አድርጎ በጣም ዘና ብሎ የሚያወራ ሰው ነበረ እና ይሄ ብስጭት ምናምን እኔ ከፍ ካለ I think ዱላ የምታመጡ ይመስለኛል። ኤፍሬም እንኳ አያርግብህ አያርግብህ ወዳጅ ኤፍሬም።
እኔ ቀሲስ አሁን እንትኔን እስቲ በጣም precise ለማድረግ ልሞክር። ኦርቶዶክስ ላይ ለምሳሌ ኦርቶዶክስ ሃይማኖት አለ። እኔ አሁን የኦርቶዶክስ ሃይማኖት ውስጥ ትክክል ያልሆነ ነገር መዓት አለ ብዬ አምናለሁ። ያው ለዛ ነው ኦርቶዶክስ ጋር እንደዛ ስከራከር የኖርኩት ማለት ነው። እንደገና ደግሞ ትክክል ደግሞ ነው ብዬ ማምነው ነገር ደግሞ አለ ኦርቶዶክስ ጋር ያለ ማለት ነው። Then አሁን ትክክል የሆነውን ነገር ትክክል ነው ብዬ ማስበውን ነገር ትክክል ነው ብዬ መናገሬ ስህተት ነው? ስህተት ከሆነ እናንተስ ደግሞ እናንተ ኦርቶዶክሳውያንም እኔ ማስረጃ ከተባልኩ አሁን ላመጣ እችላለሁ። ትልልቅ የእናንተ ቤተክርስቲያን መሪዎች ጭምር ከኛ ቤተ እምነት እንደ ምሳሌ የሚያነሷቸው ሰዎች አሉ። ይሄን የሆነ ጥሩ ነገር የተናገረ ሲመስላቸው ከነሱ doctrine አንጻር ከነሱ ቤተ እምነት አንጻር ይሄ ሰው ትክክል ነው ስሙት፣ እንዴት ያለ ድንቅ ሀሳብ ነው ያቀረበው እያላችሁ ብዙ ጊዜ የእኛን ሰዎች ሁሉ ታመጣላችሁ፣ ቪዲዮ እየቆረጣችሁ እንደዛ። እና እናንተም እኛ ስር ጥሩ ነው ብላችሁ የምታስቡትን ስታገኙ እንደምታቀርቡት ሁሉ እኛም እናንተ ውስጥ ደግሞ ጥሩ ነው ብለን ያሰብነውን ነገር ይሄ ነገር ጥሩ ነው ብለን ማንሳታችን እሱ እንዴት
ኤፋ በጣም ጥሩ፣ በጣም አልተረዳኝም ማለት ነው። ኤፋ ይኸውልህ፣ ለምሳሌ እኔም እኮ እዚህ ቲክቶክ ላይ እውነት ለመናገር debate ለማድረግ እንደነ አንተን ራሱ ምሳሌ አድርጌ አውቃለሁኝ። ጤነኛ የሆኑ ጥሩ በእውቀት ሊያወሩ የሚችሉ ሰዎች አሉ፣ እነገሌ እነገሌ ብዬ አውቃለሁኝ እኔ ራሴ። ያ ማለት ስለ debate፣ ስለ ውይይት፣ ስለ ክርክር፣ አንዳንድ ነገሮች ስለ ማውራት እንደዚህ ባሉት ነገሮች ላይ ብቻ ሳይሆን እንደ መንግስት መስሪያ ቤት ጤነኛ የሆኑ ሰዎች ጋር አብሬ ሁሉ ልሰራ እችላለሁ እኮ። እንደ ሃይማኖት ስናወራ ግን ነው። ያ ማለት debate ስናደርግ ጤነኛ ጤነኛ ከሆኑ ፕሮቴስታንቶች ጋር አውሩ ማለት doctrine ኣቸውን አውቀው በስነ ምግባር የሚነጋገሩ ሰዎች ማለት ትክክለኛ ነህ ማለት አይደለም። እንደዚያ ማለት አይደለም። አሁን እኮ እያወራ ነው እኮ ስለ አምልኮ እኮ ነው እያወራ ነው ያለ ነው። አምልኮን በተመለከተ ኤፍሬም ትክክለኛ መዝሙር አለው አዳምጡት ግን አለን። ኤፍሬም ትክክለኛ ትምህርት ነው የሚያስተምረው እሱን ስሙት ግን በታምር ልል አልችልም። እንዴ ለምሳሌ ይኸውልህ ኤፍሬም ቢጽ ሐሳውያን በዘመነ ሐዋርያት ቢጽ ሐሳውያን የሚባሉ ነበሩ። ሐሰተኛ ቢጽ ሐሳዊ፣ ይቅርታ፣ ቢጽ ሐሳዊ ማለት ሐሰተኛ ወዳጅ ወንድም ማለት ነው። ቢጽ ወዳጅ ነው ግን ሐሰተኛ ነው። እነዚህ ሰዎች ሙሉ በሙሉ ስህተት ናቸው ማለት ግን አይደለም። እንዲያውም ከነዚህ ተጠበቁ እያሉ ነው ሐዋርያት ያስተማሩት። በመጽሐፍ ቅዱስ ውስጥ ግማሽ እውነት ስላለው ስሙት የሚል በቤተክርስቲያን ታሪክ ታውቃለህ? አንብበህ ታውቃለህ? No, no, no፣ የለም። ውግዘት ከተላለፈበት በኋላ ከዛ በኋላ የዚያን ሰውዬ ነገር ስሙት፣ አድምጡት፣ ተከተሉት የሚል ትምህርት የለም። እንደው አርዮስን ሳይቀር አርዮስ እኮ ጥሩ ጥሩ ነገር ስላልነበረው አይደለም፣ ወልድ ፍጡር ባለው ነገር ተወግዟል።
Okay፣ ሁለት ሶስት ስህተት ሊሰራ ይችላል። ሁለት ሶስት ስህተት ዶግማ ግን ሁለትና ሶስት ብቻ አይደለም። የዶግማ ትምህርት ብዙ ነው። ያን ሁሉ አፍልሶታል ማለት አይደለም። አርዮስ ከተወገዘ ተወገዘ ነው በቃ። እንዲያውም ከቢጽ ሐሳውያን ቢጽ ወዳጅ ናቸው፣ ግን እንትን ወንድምና መስለው ግን ሐሰተኛ ናቸው። ውስጣቸው ነጣቂ ነው፣ ተኩላዎች ናቸው። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል እያለ ቅዱስ ጳውሎስ የሚጽፍላቸው እኮ ናቸው። የአምልኮ መልክ ያላቸው ኃይሉን የካዱ፣ የአምልኮ መልክ አላቸው ግን ኃይሉን ከነዚህ ደግሞ ራቅ እያለ ነው ጢሞቴዎስንም ቅዱስ ጳውሎስ የሚመክረው። የለም፣ በቤተ ክርስቲያን ታሪክ ግማሽ እውነት ስላላቸው ነገርን አዳምጥ የሚባል ነገር የለም። ኤፋ፣ እንድትረዳኝ የምፈልገው ለምሳሌ የሆነ መድረክ ላይ ስለ ሀገር ጉዳይ፣ ስለ መከባበር፣ ተከባብሮ ስለ መስበክ ጉዳይ ላይ ፓስተር ጻዲቁ ጥሩ ነገር ቢያወሩ በጣም ጥሩ ነገር ነው የተናገሩት። ይሄንን ኢትዮጵያውያን ማዳመጥ አለባችሁ ልል እችላለሁኝ እኔ። ለምን በእምነት ተከባብረን መኖር አለብን። እምነት ጦርነት ስላልሆነ ይሄንን ማድረግ ግን ስለ እምነቱ ትክክል ነው ማለት ግን አይደለም። እናንተ እኮ የምታደርጉት አንድ ሰው ለምሳሌ እንደ ምሳሌ አንድ ኦርቶዶክሳዊ ዘማሪ ወይንም ሰባኪ የፕሮቴስታንትን መዝሙር እኛ መድረክ ላይ ያቀረበ እስኪ አንድ ሰው ጥራልኝ። የለም። በታምር አንድ ሰው አታመጣልኝም። አንድ ሰው ማለት ነው። ወይንም ለምሳሌ እኔ የተከስተን ፕሮቴስታንትን ወይ ያንተን አንድ ኦርቶዶክሳዊ መድረክ ላይ ብዘምረው the next day የለውም ተጠርቼ ለጊዜው ወይም ማስጠንቀቂያ ሊሆን ይችላል። እንደ ቤተክርስቲያኑ ሕግና ስርዓት ቃለ ዓዋዲ ወይም ሕገ ቤተክርስቲያን ፍትሐ ነገሥቱ በሚያዘው መሰረት ወዲያው ነው እርምጃ የሚወሰድብኝ። ምክንያቱም ኦርቶዶክሳዊ ethics ኣችን ስለማይፈቅድ። በእናንተ ግን የለም ግማሽ። ምክንያቱም ለዚህ ነው መሰረት የለውም የምንለው። የሆነ ነገር ግማሽ ትክክል ናቸው ካልህ፣ ግማሽ እውነት አላቸው ካልህ፣ እውነትና ውሸት አብረው ተቀላቅለው አብረው ይኖራሉ እያልክ ነው ማለት ነው። አይሆንም። እና እንደዚህ ያለ ነገር በሃይማኖት የለም፣ በቤተ ክርስቲያን ታሪክም የለም፣ በመጽሐፍ ቅዱስም ግማሽ እውነት ስላለው እሱን ስሙት፣ እሱን አዳምጡት የሚል ስለሌለ ይህንን የሚያደርግ ከሆነ ሌባ፣ በበሩ የማይመጣ በመስኮት የሚመጣ በበሩ የማይገባ እርሱ ሌባ ነው፣ ወንበዴ ነው። እውነተኛ የበጎች በር እኔ ነኝ፣ በእኔ የሚመጣ ይገባል ይወጣልም የተባለ መሰማሪያም ያገኛል የተባለው በሩ ክርስቶስ ነው። በመስኮት ከመጣ ግን ሌባ ነው፣ ወንበዴ ነው ነው እያልኩ ያለሁት ኤፋ። Thank you።
እሺ፣ እኔ ቀሲስ እዚህ ጋር አሁን ትንሽ አልስማማበትን ትንሽ reflect ላድርግ። ለምሳሌ ግማሽ እውነት የሚባል እንደዛ ያሉት I think እውነት ከሆነ የምናወራው እንደዛ ማለት ምንችል አይመስለኝም። ለምሳሌ ኢየሱስ አምላክ ነው ስላለች ኦርቶዶክስ እኔ ኢየሱስ አምላክ አይደለም ማለት የለብኝም። ኦርቶዶክስን ተቃውሜ ኦርቶዶክስ ስላለችው ብቻ እውነት ውሸት ሊሆን አይችልም። Okay፣ በዛ መንገድ እኔ እንደውም እርስዎ አብረው የሚያገለግሏቸው እዚህ platform ላይ እነ ዶክተር አረጋ ጭምር በተደጋጋሚ የሚናገሩት ፕሮቴስታንት ሙሉ ለሙሉ የጠፋች ነች፣ እንደዛ ብለን አናምንም፣ ጥሩ ነገር ደግሞ አላት ብለው በተደጋጋሚ አስተያየት ይሰጣሉ። ቪዲዮዎችም አሏቸው። ሰው ከኛም መካከል እንደዛ አይነት ሰዎች አሉ። ኦርቶዶክስ ላይ of course ትክክል ያልሆኑ ብዙ ነገር አለ፣ የተበላሸ ነገር አለ። ደግሞ ይሄ ነገር ትክክል ነው ብለው እንዳልኩት ነው። አሁን እኮ ኢየሱስ አምላክ ነው ስላላችሁ እናንተን ለመቃረር ኢየሱስ አምላክ አይደለም አንልም። እኛ ኢየሱስ አምላክ ነው፣ የኛ እውነት ነው፣ የኛም ሃይማኖት ነው። እና ግማሽ እውነት የሚባል የለም። ከተቀበላችሁ ሙሉ ተቀበሉ፣ ካልተቀበላችሁ ደግሞ ጠቅላላ የሰይጣን ነው በሉ አይነት ነገር እንዴ። እኛ እኮ አሁን ለምሳሌ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምና። እሱን ትቃወማላችሁ እንዴ እናንተ? አትቃወሙም I think። ምክንያቱም በቃ አብ ወልድ መንፈስ ቅዱስ አንድ አምላክ ስለምታምኑ ማለት ነው። ስላሴን እናምናለን። I think እሱን አትቃወሙም እኛ ስላመንን ማለት ነው። እና የሆነ አንድ የሚያደርገው ክርስቲያን ካቶሊክንም ማለት ነው የሆነ common የሆነ ነገር አለን። Okay፣ ሌሎቹ ነገሮች ላይ ማንግባባባቸው ነገሮች በርካታ ቢኖሩም ማለት ነው። እና እነሱን ጭምር ጠቅልሎ አንድ ላይ እንትን ማድረጉ እኔ እሱ ትክክል ነው ብዬ አላምንም። ዝማሬ ላይ ያነሱት እንግዲህ obvious ነው ታውቃለህ። እንግዲህ ለእናንተ አንነግርም። እኛ ኢትዮጵያ ውስጥ እኛ ፕሮቴስታንቱ ዓለም የመዝሙር ችግር የለበትም። እንደምታውቁት ቁጥር ስፍር የሌለው ዘማሪ ያለበት ቤት ነው። መዝሙሮቹም በዛ ልክ መዝሙሮቹም influential ናቸው።
በጣም እንትኖች ናቸው። ግን when it come to now ሰዎች የኦርቶዶክስ መዝሙር የሆነ መዝሙር ሲዘምሩ፣ አሁንም ቅድምም ስለ አቡነ ገብርኤልም የተነሳ አለ፣ profile ለምን ቀየርክ? አታምንባቸውም? እሳቸው የሚሉትን ሙሉ ለሙሉ ታምናለህ ወይ? ስለማታምን ዜድ ይመስለኛል profile የቀየረው እና ለምንድን ነው የእሳቸውን profile አድርገህ የመጣ? አሁን ዜድ there is some ሲናገሩ፣ አሁን እኔ አቡነ ገብርኤል የሆነ የወንጌል እውነትን ሲናገሩ ሰምተዋል። So ያ የወንጌል ብርሃን እንዲቀጥል ነው፣ በጣም ደግሞ እንዲበራ ነው የሚፈልገው አብዝቶ ማለት ነው። እና እኚህን አባት ስሙ ለማለት profile ቢቀይር what's wrong with that? አሁን እኔ ችግር ምንድን ነው እዛ ጋር? አሁን እሱ እርግጠኛ ነኝ አቡነ ገብርኤል የሚናገሩትን ሁሉም ነገር ያምናል ማለት አይደለም። ግን especially ደግሞ ነገረ ክርስቶስ ላይ የሚናገሩት አንዳንድ ቪዲዮዎች አይተናል። እኛም በጣም በጣም appreciate አድርገናቸዋል። በጣም
አንድ ጥያቄ ልጠይቅና ወደ ሌሎች እንሂድ። አቡነ ገብርኤል ድነዋል ብለህ ታምናለህ?
አቡነ ገብርኤል ድነዋል አላሉም ለማለት እቸገራለሁ። ለምን እቸገራለሁ? ሙሉ የስነ መለኮት አቋማቸውን አላውቅም። እውነት ለመናገር basic የሆነ የመዳን እውቀት የሚባለውን ነገር የተሟላ እውቀት የለኝም ስለሳቸው።
አየህ፣ እንግዲህ ይኸውልህ አሁን ያልዳነን ሰው ፎቶ profile ላይ ማድረግ ትክክል ነው?
እኔ አልዳኑም እኮ አላልኩም፣ አላውቅም፣ የተሟላ እውቀት የለኝም ነው ያልኩት።
አሀ ቆይ ይኸውልህ እኔ ላመጣልህ እችላለሁ። ለምሳሌ አቡነ ገብርኤል እመቤታችን ድንግል ማርያም ለልጇ ቤዛዋ ነው፣ ለመድኃኔ ዓለም ቤዛ ናት ብለዋል። ይህንን ታምናለህ?
አይ፣ እሱ አስደንግጠው ይቅርታ ሲያስጠይቋቸው ነው እንደዛ ያሉት።
አይ ቆይ ቆይ ቆይ፣
የመጀመሪያው እሱ ፍጹም ነው ይባላል እኮ። እኛ የመጀመሪያውን ይዘን እሳ ላይ ግግም ብለናል።
ቆይ ቆይ ቆይ፣ አይደለም እሳቸው እኔ መጽሐፋቸው መጽሐፍ በነገራችን ላይ ያላቸው በፊት መነኩሴ እያሉ የጻፉት ሁሉ እና በደንብ በነገረ ቅዱሳን ምልጃ ላይ ስለ እመቤታችን ስለ ሌሎች የሰበኩት በጣም ብዙ YouTube ላይ ማየት ትችላለህ ገብተህ። ስለዚህ እኒህ አባት ኦርቶዶክሳዊ አባት ናቸው። እኛ የተቃወምናቸው እኮ የማንለውን እንዳልን አድርገው አቀራረባቸው ነው ትክክል አይደለም ያልነው እንጂ እኮ ኢየሱስ ቤዛ ነው ለምን አሉ እኮ አይደለም እኮ እኛ እኮ። እና በዚያ መካከል እንዲያውም የሆነ ነገር ሳነሳ ነበር። ኤፍ አንተ እንኳ I think ካልቪኒዝም አትመስለኝም። እና ካልቪኒስቶች መድኃኔዓለም የዓለም ቤዛ ነው ብለው ያምኑ፣ ለተወሰኑ ሰዎች ነው ቤዛ የሆነው ብለው የሚያምኑ ናቸው። የዓለም ነው ብለው ያምኑ። እነሱ ሳይቀሩ እንኳን አይደለም እመቤታችን ቤዛ ሊሏት ኢየሱስን ራሱ ቤዛ ዓለም ነው ብለው ያምኑ፣ የዓለም ቤዛ ነው ብለው ያምኑ። እነዚህ ሁሉ ነበር ሲቃወሙ የነበሩት። አቀራረባቸው የማንለው ስላሉ ነው እንጂ እኮ ሌላ ነገር አድርገው አቀራረባቸውን ነው የተቃወምን እንጂ ኢየሱስ ቤዛ ኩሉ ዓለም እያልን የምንዘምር ሰዎች ነን። ደግሞ በትክክልም የዓለም ቤዛ ነው ብለን የምታምን ቤተክርስቲያን ያለችው። እመቤታችንን ግን በኋላ አይ እኔ ልል የፈለግኩት ከዚህ ከዚህ አንጻር ነው እንጂ በመስቀል ላይ ቤዛ ሆኖ ምትክ ሆኖ ስለ ኃጢአታችን የሞተ እሱ ነው ማለት ነው እንጂ እንዴ ምድረ ግብፅ እኮ ከሄሮድስ እጅ እኮ በማዳኗ እሷ እኮ ለኢየሱስ ቤዛው ናት ብለው ነው ያስተማሩት። እና ስለ ደንግጠው አይደለም አንተ እንዳልከው ይህንን መለሱት። ድሮም ሲሉት የነበረ ነገር ነው ለማለት ነው ኤፋ። ስለዚህ እሳቸው አልዳኑም። በቅዱሳን ምልጃ የሚያምኑ፣ በቅዱሳን መላእክት ተራዳይነት የሚያምኑ፣ ማለት ጸሎት ያደርጉልናል፣ በእግዚአብሔር ፊት ይቆሙልናል ብለው የሚያምኑ አባት ናቸው። ስለዚህ እንዲህ ያለ አባት በፕሮቴስታንቲዝም አልዳንም ተብሎ ነው የሚታመነው። ያልዳነን ሰው ፎቶ ግን አምጥተህ ካስቀመጥክ ማነህ አንተ? አጭበርባሪ ነው የሚባለው፣ አታላይ። አየህ፣ በ profile ውስጥ ተደብቀ የመጣ ተኩላ፣ ይኸው የበግ ለምድ ለብሶ በግ መስሎ የሚመጣ ተኩላ የሚባለው ይሄን ነው። ነጣቂ ይባላል በመጽሐፍ ቅዱስ ውስጥ። ስለዚህ እኔ የማከብረው ፕሮቴስታንት ምን አይነት ነው መሰለ ኤፋ? ራሱን ሆኖ የሚመጣ ሰው፣ ራሱን ሆኖ ፕሮቴስታንቲዝምን ወዶ እኔ ትክክል ነኝ ብሎ የሚመጣን ሰው respect ነው የማደርገው። እውነት ለመናገር የገባውን እውነት ይዞ እየሄደ ስለሆነ አንድ ቀን ይሄንን ሰው ጌታ መንፈስ ቅዱስ ይጠቀምበታል ብዬ ሁሉ አምናለሁ። ለምን? እንደ ቅዱስ ጳውሎስ ማለት ነው። ስለዚህ ከዚህ አንጻር ነው መታየት ያለበት። ትዝታው የሚያደረገው፣ ዜድም የሚያደርገው፣ ሌሎችም እንደዚህ የሚያደርጉ ሰዎች በጣም በሚገርም በመዝሙር ትችት ከሆነማ የሆነ አንተን ራሱ የሆነ ሰምቼ እንትን doctrine ን ገደል የሚከት አንድ ሰምቼ record አድርጌው ነበር፣ ጠፋብኝ እየፈለግኩት። ኤፋ እንደዚህ እኮ መተቸት ይቻላል። ለምሳሌ የራሳችሁን ዶግማ የሚያፈርስ ነገር አይቻለሁ። ከአንተ እዚህ ማህበራዊ ድረገጽ ላይ ተለቆ አንዷ ለቀው አየሁት ሰማሁት ማለት ነው እዚህ ቲክቶክ ላይ። እና ማለት ድኛለሁ ካሳየኝ እንትኑን ልነግርህ እችላለሁ። ልከፍተው አዎ።
የኔ መዝሙር ነው። አይ የኔ መዝሙር እንኳን የ doctrine እንኳን ችግር አይኖርበትም ቀሲስዬ። መጽሐፍ ቅዱስ ከተማርኩ በኋላ ስለሆነ የዘመርኩት።
እርግጠኛ ነኝ። ቆይ እንዲህ የሚል ነው። ቆይ አይ ምን የሚል ነው መሰለህ? አይ ልናመጣው እንችላለን። ላመጣው ወይኔ እንደው ምን የሚል ነው
ሊመጣ ይችላል። እኔ ቢነግሩኝ ሀሳቡን ሁሉ አላስታውሰው
ሀሳቡን እስኪ ልንገርህ። እኔ እንትኑን አላስታውሰውም፣ ግን ሀሳቡ ምንድን ነው የሚለው? አድነኝ ነው የሆነ እባክህ አድነኝ ነው።
እሺ ያው ክብር ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ እንዳልሞት አደራህን ጌታ የሚል መዝሙር አለኝ። አዎ።
አሁን እሱ ብትከፍተው ትክክል ነው ወይ? እ?
በጣም ትክክል ነው። እዛ ላይ ምንድን ነው ትክክል ያልሆነው ከኛ ዶግማ ጋር?
እንዴ ህልሜ ሳይፈታ በእንትን ሳልል እንዳልሞት እኮ ነው የምትለው። ድኛለሁ ድኛለሁ ካልክ በኋላ እንዳልሞት እያልክ ነው እዚያ ጋር የምትናገረው።
አይ የስጋ ሞት እኮ ነው። እዛ ጋር ግልጽ እኮ ነው። እንዲህ እኮ ነው የሚለው ግጥሙ፣ ክብርህ ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ እንዳልሞት አደራህን ጌታ ነው የሚለው። ያ ማለት ምን ማለት ነው?
አዎ ምልክት አድርግልኝ።
በቃ ለመጣሁበት ዓላማ ሳልኖር እንደዚህ እንደውም ምን ይላል?
አየህ
መዳኔ ለሌሎች ሳይጠቅም ፍቃድ በእኔ ላይ ሳይጸና ጠብቀኝ ከመሞት ጎዳና ይላል። እግዚአብሔር በእኔ ላይ ያስቀመጠው ነገር ሰዎችን ሳይጠቅም ሳላገለግልህ አልሙት ነው።
ምልክት አድርግልኝ። ይኸውልህ ይኸውልህ ቆይ አዎ ምልክት አድርግ። ምልክት ይላል። ምልክት ምንድን ነበር ያልከው? ምልክት
ምልክት አድርግልኝ እንዳልሞት አደራህን ጌታ።
አሁን ይሄ ማናት? ረዓብ ናት አይደለ?
ኤሳው ኤሳው ኤሳው።
ቆይ ቆይ ምልክት የእንትና
I mean ቃየል ማለት ነው። ይቅርታ ቃየል።
አንደኛው ቃኤል ነው። ልብ አድርግ።
እሺ።
ሁለተኛ እንትናም ረዓብ ዘማም ምልክት በመስኮት በኩል አስቀምጣ ከዚያ ድና የለ።
Yeah, that's true.
ይሄ ማለት ወደፊት አሁን በዚያ ከወሰድከው ወደፊት ሳልድን ሳልጠመቅ በአንተ ቤዛነትን ሳላገኝ እንዳልሞት የሚል ነው intentional የመዝሙሩ።
No, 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 no፣ እንዴ እሱንማ የመጀመሪያውን ቁጥር እኮ ይኸውልህ መዝሙሩ ሲጀምር ምን ብሎ መሰሎት የሚጀምረው?
አይ ግጥሙ እንደዚያ ነው። ኤፋ ኤፋ
አይ መዝሙሩ ላይ አይደል ግጥሙ ይኸውልህ
ድኛለሁ የሚል አይደለም፣ ገና እንድድን የሚል ነው።
እንደዚህ ነው። ይኸውልህ ግጥሙ ሲጀምር ምን ይላል መሰሎት መዝሙሩ?
ግጥሙን ንገረኝ
በከበረው ደም ቀድሰህ ጸጋን ያለበስከኝ ብሎ ነው የሚጀምረው።
ቆይ ቆይ ቆይ፣ አይ ግጥሙን
እንባዬን አብሰህ የደስታን ዘይት የቀባኸኝ እያለ እንደ ዳነ conform አድርጎ የሚነሳ መዝሙር።
ቆይ የቅድሙን ግጥም የቅድሙን ግጥም በለው። የቅድሙን ግጥም ሁላችሁ ስሙት።
ክብር ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ።
ክብሩ በአንተ ላይ ተገልጧል አልተገለጠም?
ክብሩ ተገልጧል፣ ደግሞ እየተገለጠ ነው። ገና ከዚህ በላይ ደግሞ ይገለጣል።
አዎ ክብርህ ሳይገለጥ በእኔ ላይ
Yes.
ክብርህን አሳየኝ እንዳለው የሙሴ ምኞት በኋላ መጥቼ እገለጥልሃለሁ እንዳለው ገና ትንቢት ወደፊት መጥቶ እንደሚያድንህ ነው እየጠየቅህ ያለው። ይኸው ክብርህ ሳይገለጥ በእኔ ላይ ብለህ ምንድን ነው ያልከው?
No No No, no፣ ክብር ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ እንዳልሞት አደራህን ጌታ ነው የሚለው።
እንዳልሞት አደራህን ጌታ፣ ክብርህ ሳይገለጥ እንዳልሞት አደራህን ሳላይ ክብርህ ሳይገለጥ በእኔ ላይ እንዳልሞት። አየህ፣ ይሄ ድኛለሁ የሚል ሀሳብ አይደለም ያለው። አሁን አልዳንኩኝም እና በእኔ ላይ ክብርህ የክብርህ
እንዴ አይደለም። ይኸውልህ እንዲህ እኮ ነው ሲጀምር እንደዚህ ነው የሚለው እኮ አልኩት። ቁጥሩ መዝሙሩ እኮ አሁን መከፈት ይችላል። በከበረ ደምህ ቀድሰህ ጸጋን ያለበስከኝ እምባዬን አብሰህ የደስታን ዘይት የቀባኸኝ ያለ በከበረው ደሙ ተቀድሼ እንደዳንኩ conform አድርጌ እኮ የጀመርኩት መዝሙር ነው።
ይኸውልህ፣ መዝሙር እኮ
ቁጥር 1 እንደዛ ነው የሚለው አንደኛው ቁጥሩ ማለት ነው።
አንደኛው ቁጥር ሌዋ ይሄኛው እኔ ስለዚህኛው ነው የማወራህ።
የመጀመሪያው ቁጥር ይሄን ብዬ ነው የምጀምረው።
ቆይ አይ ስለዚህኛው ነው የምልህ። ይኸውልህ ክብርህ ይኸውልህ፣ በነገራችን ላይ ከኦሪቱ የተወሰደ ነው እና ይሄ ክብርህን አሳየኝ፣ ክብርህን ግለጥልኝ፣ ክብርህ ያ የተባለው እንዳልሞት ነው። እሱን እንደውም እንትና እንዳለው እኮ ነው። ማን ነው መሲ ያ እንትና ስምዖን ዛሬ ባህሪያን በሰላም አሰናብተው በቃ ክብርህን አይቻለሁኝ። ይእዜ ትሠርዎ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ፣ ዛሬ ማዳንህን አይቻለሁና አይደል ያለው። በቃ አሁን ላክ፣ አሁን ሸኘኝ ነው ያለው።
እና የእሱ ናፍቆት እስኪያየው ነበር ተጣብቆ የኖረው። በቃ አይቶታል፣ ታቅፎታል። አሁን ግን ባሪያን አሰናብተው ነው። Intentional የመዝሙሩ ስሜት አልዳንኩኝም ክብርህን ሳላይ እንዳልሞት ሳልድን እንዳልሞት።
ኧረ ቀሲስ አልዳንኩኝም እንዳልኩት እኮ መዝሙሩ ሲጀምር የሚጀምረው የመጀመሪያ ቁጥሩ በከበረው ደምህ ቀድሰህ ጸጋን ያለበስከኝ ብዬ ነው የምጀምረው ሲጀምር ማለት ነው ቀሲስ።
ለማንኛውም ለማንኛውም ግን ዛሬ መጥቼ እውነት
እንዴ የዛ ክብርህ ማለት ያ ማለት ምንድን ነው?
ኢዮባ አዳም
ስለ አገልግሎት ነው። እሺ anyways
ቀሲስ አለ።
ይቅርታ ከታች አንድ እዚህ ጋር ይህም
ይቅርታ አፈንኳችሁ፣ በጣም ይቅርታ ኤፋ። ለማንኛውም ግን እውነት ለመናገር ለእኛ ላጠቃልና የፕሮቴስታንት እኔ ስጋ ፕሮቴስታንቲዝም ስነ ምግባር አልባ ሆኖ በጣም ብልሽትሽት ወጥቶ ሰዎች ሁሉ አይ ወደ ኦርቶዶክሳዊነታችን መመለስ አለብን ቢሉ ደስ ነው የሚለኝ። እኔ እውነት ለመናገር ለእኛ ጥቅም ነው ይሄ። እዚያ በእርግጫ ሲባሉ እዚህ መጥተው በክብር የሚስተናገዱባት ቤት እንዲመጡ ይረዳል ለእኛ። ግን ሌላውን ጉዳት ልንገርህ እኔ ኤፋ፣ እኔ ፕሮቴስታንቲዝም ስነ ምግባር አልባ መሆኑ እኛን ጭምር ነው የሚጎዳን፣ ኦርቶዶክሳውያን ጭምር ይጎዳል። ለምን አንድ ሀገር ነው ያለን። ስነ ምግባር ያለው ትውልድ ከሌለ ልጆቻችን አንድ ትምህርት ቤት ነው የሚማሩት፣ አንድ መስሪያ ቤት ነው የምንሰራው፣ አብረን ነው የምንኖረው። ስለዚህ ስነ ምግባር ያለው ፕሮቴስታንቲዝም ቢኖር ለሀገር ይጠቅማል። አጭበርባሪ እንዳይፈጠር ያደርጋል። አሁን ለምሳሌ ሙስሊሞችን አይተህ ከሆነ በጣም በ ethics ኣቸው በጣም ነው፣ ethics ኣቸው ስልህ የቆንጨራ ከመያዛቸው ውጭ፣ በግድ እያስገደዱ ከማስለማቸው ውጭ ለእምነታቸው respect አላቸው። ሴቶቹ አለባበሳቸውን አይተህ ከሆነ የሌላ ሰው አይኮርጁም። በነገራችን ላይ እናንተም የፕሮቴስታንት የእስልምናን አትሞክሯትም። የእስላም ጀለቢያ ለብሳችሁ አታደርጓትም። ይሄ ኦርቶዶክሳውያን ላይ ነው እንትን የምትሉት እና ስለዚህ።